ሰላም ሰላም ብያለሁ ውድ ልብነሽ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። ሰላማችሁ ይብዛልኝ እያልኩ በአዲስ ቪዲዮ መጥቻለሁ ማሮቼ። ይህ እንደምትመለከቱት ጥቅልል ነው። አታክልት ልሰራ ነው። አታክልቱን ደግሞ አሳያችኋለሁ ማሮቼ፣ ተከታተሉ። እሺ ውዶችዬ፣ አጥቤ ማነው አስተካክያለሁ። እዚሽ ጋር ደግሞ ድንች አለ፣ እዚሽ ጋር ደግሞ ሽንኩርት አለ። ይሄ ደግሞ ከዚህ ያወጣሁት ነው። ከዚህ ያወጣሁት ቆሻሻ ነው። እሱን ደግሞ በእንደዚህ አይነት መልኩ ለይቼ ያለውኝ እሱ ደግሞ ወደ ቆሻሻ ነው የሚጣለው እና አሁን ደግሞ እሱን ቆርጬ እመጣለሁኝ። ተከታተሉ ማሮቼ፣ ትወዳላችሁ ብዬ ተስፋ አደርጋለሁ። እሺ ውዶችዬ፣ እንደ ያልኳችሁ ይሄ ደግሞ ጥቅልሉን ደግሞ ያኔ መጥፎና ጥሩን ለይቼ በእንደዚህ አይነት መልኩ አጥቤ ያለሁኝ። በጥቅልሉ ውስጥ የነበረ ደግሞ የተበላሸ ደግሞ አውጥቼ ያለው ማለት ፈልጌ ነው። ቆሻሻ አልኩት። አሁን ደግሞ የጥቅልሉ መሀል የነበረ ይህንን ደግሞ አይሆንም፣ ግዴታ ደግሞ መጣል ነው ያለበት። ያኔ የቆሻሻ ደግሞ የተበላሸ እንዲሁም ደግሞ የተበላሸ አውጥቼ ያለሁኝ። ይሄ ደግሞ በሚሰራ ላይ አይደረግበትም። እሱ ወደ ቆሻሻ ነው የሚሄደው። ወደ ያኔ አይረባም አይደል፣ ተበላሽተዋል ማለት አይል ነው። እንዲሁም ደግሞ ሽንኩርቱን ቆርጫ ያለሁኝ። አሁን ደግሞ ድንቹንም በእንደዚህ አይነት መልኩ ቆርጫ ያሉ፣ ጥቅልል ደግሞ ቆርጬ እመጣለሁ። ተከታተሉ። እዚሽ ጋር ደግሞ ድስት አለች የሚሰራው እና ማሮቼ ተከታተሉ። አሁን ደግሞ ድስቱን እጥዳለሁ። ዳይመን ምሰራው ድስት ነው፣ እጥዳለሁ። እስኪ እሱን ጥጄ ያለሁኝ። አሁን ደግሞ ዘይት ጨምራለሁ። እሺ ውዶችዬ፣ ድስቱን ጥጄ ያለሁኝ። በዘይት ዘይቱን ነው ዛሬ ደግሞ የምሰራው። አታክልቱን በዘይት ዘይቱን እሰራለሁ። ትንሽ ዘይት አድርጌ ያለሁኝ። አሁን ደግሞ የቆረጥኩት ሽንኩርት ጨምራለሁ እና ተከታተሉ ማሮቼ። እሺ ውዶቼ፣ ይሄ ደግሞ ነጭ ሽንኩርት ነው። ነጭ ሽንኩርቱን ደግሞ እጨምራለሁ። ቆርጬ ያለሁኝ። ከፈጫሁት ከሽንኩርት ጋር መጥበስ አይሆንም፣ ይቃጠላል። ለዛ ስለሆነ ግዴታ ከሽንኩርት ጋር አብሮ መጥበስ ነው ያለበት። ሽንኩርቱን ጨምራለሁ። አብሮ መጥበስ ነው ያለበት። ምክንያቱም የሚፈጫ ከሆነ ደግሞ አብሮ ከሽንኩርት ጋር መጥበስ አይሆንም፣ ታች ይይዛል። ለዛ ስለሆነ በቢላ ነው የቆረጥኩት እና ሽንኩርቱን። ዘይት ደግሞ በጣም አስቸጋሪ ነው በሆነ ሰዓት። ዘይት በስሱ ነው ያደረኩት እና ማሮቼ። እሺ ውዶችዬ፣ ጥቅልሉን ደግሞ በእንደዚህ አይነት መልኩ ቆርጫለሁኝ። እንዲሁም ደግሞ እዚሽ ጋር ደግሞ እንደምትመለከቱት ድንች አለ። እዚሽ ጋር ደግሞ ቁሌቱ ደርሰዋል። ሽንኩርት በእንደዚህ አይነት መልኩ እየጠበስኩ እገኛለሁ። ማሮቼ ትወዳላችሁ ብዬ ተስፋ አደርጋለሁ። እሺ አሁን ደግሞ ነጭ ሽንኩርት ቅመም ጨምራለሁኝ ሳይበዛ። እንዴት አያችሁ? ተከታተል ማለች። እሺ ውዶችዬ፣ ሽንኩርቱ ደግሞ ደርሷል። ቀይ ነው ያደረኩት። አሁን ደግሞ እዚህ ጋር ድንቹን ጨምራለሁ። ድንች ደግሞ እንደኛ ሀገር አይደለም፣ ግዴታ ደግሞ ከጥቅልሉ ቀደም ብሎ ድንች ማብሰል አለበት። እኔ ዳይመን እንደዛ ነው የማደርገው። አንድ ላይ ጥብስ አድርገና ከበሰለ በኋላ ደግሞ ጥቅልሉን ጨምራለሁ። ምርጥዬ አታክልት አሰራር ዛሬ እያሳየው ነው። እናንተም ደግሞ ትወዳላችሁ ብዬ ተስፋ አደርጋለሁ ማሮቼ። ተከታተሉ። ተመልሼ እመጣለሁ። እሺ ውዶቼ፣ አሁን ደግሞ የፈላ ውሃ ልጨምር ነው። ግዴታ ደግሞ ውሃ መጨመር ያስፈልጋል። እንግዲህ ትወዳላችሁ ብዬ ተስፋ አደርጋለሁ እና ማሮቼ እንደምትወዱኝ ባለሙሉ ተስፋ ነኝ። እና ተከታተሉ። እና እንዴት ነው የሰሞኑ ዝናብ? የዝናቡ ነገር እንዴት ነው? በህይወት አላችሁ ውዶቼ? በህይወት አላችሁ ወይ? እና ሳይወስድ እና ፈጣሪ አትርፈዋል። እኛ አካባቢ እግዚአብሔር ይመስገን እና ጉዳት የለም። የኛ አካባቢ እግዚአብሔር የተመሰገነ ይሁን። የኛ አካባቢ ደግሞ ፊት ለፊት መስጊዱ ፊት ለፊት ቱቦ ተሰርቷል። ለዛ ስለሆነ ጎርፉ ያን ያክል አላስቸገረም። ግን ቤቱ ሊነግራችሁ አልችልም። በጣም ነው ያሳለፍነው life ከባድ ነው። ብቻ ንፋሱ፣ መብረቁ፣ ሁሉ ነገር በጣም እንጃ። እኔና ጓደኛ በጣም ፍራቻ ውስጥ ነው የነበርነው። ይህ ፎቅ በእኛ በላይ ላይ ሊወድቅ ነው እያልን እግዚአብሔር ይመስገን። እንዴት ናችሁ እናንተ? እና የሰሞኑ ዝናብ እንዴት ነው? ተርፋችኋል ወይ ውዶቼ? በተለይ የቻርጃ አካባቢ በጣም የሞተ ሰው ራሱ አለ። ቤት ራሱ ገብቶ አይተናል። በጣም አስቸጋሪ ነው የሰው ሀገር። በተለይ እንደኛ ሀገር ወንዝ ምናምን ውሃ ጠርጎ የሚወስድ ነገር የለም። እኛ አካባቢ ወደ አሁኑ ውሃ ስለ በወንዝ ነው የሚሄደው። ለዛ ስለሆነ ይሄን ያክል ጥቃት ይደርሳል ብዬ አላስብም። በየበኩሉ በየቦታ ደግሞ ወንዝ ያኔ ክሬት ነገር እንደዚህ ውሃ ጠርጎ አንድ ቦታ ሄዶ የሚቀመጥ ቦታ ስላለ ውሃ እንደ አረብ ሀገር አይቆምም። ብቻ ከባድ ነው። ሰሞኑ በጣም ከባድ ነው። እኔ እንደ ዘንድሮ እኔ ፈርቼ አላውቅም። መብረቁ መስታወቱን ሊሰብር እኔ ጥዬ ነው ወጣ ከማድ ቤት። ባለፈው ቪዲዮ አሳይቼ ነበረ። ማድ ቤት ሆኜ ቪዲዮ እየቀረጽኩ ከዚህ ከመስታወት ሰንጥቆ የገባ ነው የመሰለ ጥዬ ነው የወጣው ስራ ራሱ እና ከባድ ነው። እንኳን አተረፋችሁ። የሞቱትን ደግሞ ፈጣሪ አምላክ አጸደ ገነት ያኑርን። ምን እናደርጋለን? ብቻ ከባድ ነው። አንዳንዴ የዛሬ መዋላችን ራሱ የሚያውቀው አንድ ፈጣሪ ነው። እኛ አናውቅም፣ አይደለም የደቂቁንም አናውቅም፣ እሱ ነው የሚያውቀው። ያኔ እሱ እንደዚህ ሆነ እነሱም እንደዚህ ሆናችሁ ሞቱ ብሎ ሊሆን ይችላል። ያ አስፋልት የምናየው አስፋልት መኪናዎች ምናምን የሚሄደው አስፋልት እንዳለ ሞልቶ መኪና ነው የወጣው እና በመኪና የሚሞቱት አሉ። በአንድ ቤት ስምንት ልጆች ትምህርት ቤት ሲሄዱ ያኔ ኦማን አካባቢ የሞቱት አለ። እኛ አካባቢ እግዚአብሔር ይመስገን እኛ ገጠራማ ቦታ ስለሆነ መሰል አላውቅም፣ ብቻ ግን ቱቦ አለ እኛ አካባቢ ያኔ ቱቦ የሌለበት ቦታ ነው በተለይ የተጎዱት እና ከባድ ነው። ወጥቶ ከመቅረት ፈጣሪ ሰውራችሁ፣ ወጥቶ ከመቅረት ፈጣሪ ሰውራችሁ ማሮቼ። ይኸው ድንቹን ደርሷል እያለ ነው እና ማሮቼ ብቻ ከባድ ነው። ከባድ ብቻ ነው ሁሉ ነገር። እግዚአብሔር ይመስገን፣ ከእግዚአብሔር ይመስገን ውጭ ምን አለ ለእኛ? ምንም ነገር። እንግዲህ ከባድ ነው። ማሮቼ እኛ ቤት ነው በየቦታ ፎቅ ታች የገባው ቦታ የለም። ግን እኔ የገረምኩት ነገር ቢኖር መብረቁ መሰለኝ የመብረቁ ነገር ነው እኔ ያሳሰበ ነበረ። ከላይ ደግሞ የእኛ ቤት ከሳታ የወረደ የእኛ መኝታ ፊት ለፊት እኛ ራሱ ፈጣሪ ነው ያተረፈ። ምክንያቱም ፈጣሪ ነው ያተረፈ። እኛ ራሳችን ከፎቅ የሙከይፍ ዋና የሚሽከረከረው ታውቃላችሁ አይደል? ይኸው ድንቼም ደርሰዋል። ትንሽ ይቀራል፣ ትንሽ እና እኛ ራሳችን በጣም ፈጣሪ ነው ያተረፈ። በተለይ እኛ ማደሪያ በጣም ዝም ብሎ ነገር ነው፣ ዝም ብሎ ነው የተሰራው የኛ ማደሪያችን። እኛ ማደሪያ ዝም ብሎ ነገር ነው ያኔ እንደ አዳራሽ አይደለም የተሰራ፣ እንደ ፎቁ አልተሰራም። ያኔ ምድር ነው። በጣም ዝም ብሎ ነው ቁጭ ያለችው። እሱ ደግሞ ዝናብ ሲመጣ በጣም ነው የሚያስፈራራው። እና እላችኋለሁ ማሮቼ በጣም አስቸጋሪ ነው። የኛ ማደሪያ ፊት ለፊት ምን ልል ፈልጌ ነው፣ ከላይ የሙከይፍ ዋና መኪና ታች ነው የወደቀ። እኛም ፈጣሪ ያተረፈ ብቻ እግዚአብሔር ይመስገን። እና እላችኋለሁ ማሮቼ ሻይ እየጠጣሁ ነው። እና ውዶቼ ሻይ እየጠጣሁ ነው። ሻይ እየጠጣ እንጠጣ ቁርስ እየበላሁ ነው። እና ማሮቼ ቁርስ እየበላሁ ነው። እሺ ውዶቼ ደርሰዋል። አሁን ደግሞ ጥቅልሉን ጨምራለሁኝ። ጥቅልሉን ጨምራለሁ።
I got for you. Open. Only one eat. Me.
No, you open. When you leave open, not good.
Okay.
Air. Open, not good.
Okay. No eat. Salt too much. Too much salt. Mori. Salt too much. እና ማሮቼ እንደምትመለከቱት ቀስ አድርጌ አማስላለሁ። ድንቹ እንዳይሰባበር ቀስ አድርጌ እንደዚህ አይነት መልኩ እና ይህን ይመስላል ማሮቼ። ይህን ይመስላል። ይህን ይመስላል። ትወዳላችሁ ብዬ ተስፋ አደርጋለሁ። እሺ ማሮቼ ቁርስ እንብላ። ቁርስ እየበላው ነው እና ውዶቼ እንብላ ቁርስ። ከቡዝር ጋር ሳንድዊች ሰርቼ ከሻይ ጋር እየበላ ነው። የሻይ ወተት ነው። ሻይ ወተት በጣም ነው የምወደው እኔ በዚህ አጋጣሚ። እና እንብላ ማሮቼ። በጠዋቱ 9 ሰዓት ተኩል ሆነዋል። እና ማሮቼ እንደምትመለከቱት ጥቅልሉን ደርሰዋል። ሞሪ ይሄ ደግሞ እንደምትመለከቱ ጥቁሯ ያኔ ኡጋንዳ መቼም ታውቃላችሁ፣ ኡጋንዳ ናት። የራሷ ሀገር አጥቢት እየሰራች ነው። የበቆሎ ዱቄት ይሄ ማለት ነው። ለማሳየት ያክል ነው። ሞሪ too much ሞሪ put water.
Water too much. شفتي? እሺ ውዶችዬ፣ አሁን ደግሞ በስሏል። ምርጥ የአታክልት የሰራሁት ትወዳላችሁ ብዬ ተስፋ አደርጋለሁ። መልካም ውሎ ይሁንላችሁ። ጨርሻለሁ። እንደዚህ አይነት መልክ ሰርቼ ያለሁኝ እንዴት አያችሁ? እንዴት አያችሁ? Bye bye። መልካም ውሎ ይሁንላችሁ ማሮቼ።